መንግስታችን እየታገለ ያለው ይህንን የግንባታ ዘርፍ ስብራት ለመጠገን ነው። በዚህ የተነሳ ሁለት አካሄዶችን እየቀየርን እንገኛለን። የመጀመሪያው ጨርሶ መጀመር ነው። የመሰረት ድንጋዮችን እንደ ፈንዲሻ በየአካባቢው ከመበተን ተቆጥቦ በትክክል ሊሰራቸው በሚችላቸው ፕሮጀክቶች ላይ ብቻ በማተኮር ስራዎችን ጨርሶ የመጀመር ባህልን እያስተዋወቀ ነው። ከእንግዲህ በሆይ ሆይታ የሚጀመሩ፣ በመሰረት ድንጋይ ደረጃ የሚቀሩ፣ በየቦታው ሳይጠናቀቁ የሚገተሩ፣ በወረደ ጥራት ሕዝብ የሚያስመርሩ፣ በሙስና የሚጭበረበሩ ግንባታዎችን በኢትዮጵያ ምድር ለማየት መንግስትም የግሉም ዘርፍ አይፈቅድም። ሁለተኛው በጊዜ ማጠናቀቅ ነው። መጀመር እንጂ መጨረስ በዚህ ሀገር ብርቅ ነበር። በየቦታው ተገትረው የቀሩ ፕሮጀክቶች ከመብዛታቸው የተነሳ እንደ እንትን ህንፃ ተገትረህ ቀረህ የሚለው አባባል የቋንቋችን አካል እስከ መሆን ደርሶ ነበር። አሁን ይሄ ክፉ ልማድ እየተቀየረ ነው። ቢቻል ከታሰበው ጊዜ ቀድሞ፣ ካልተቻለ በተያዘው ጊዜ መጨረስ የመንግስታችን ባህሪ ሆኗል። ኢኒሼቲቭ ተግዳሮቶችን በሚገባ ለይቷል። ሁሉም ተዋናዮች እንደየአግባቡ የድርሻቸውን እንዲወጡ ለማድረግ እድል የሚሰጥ ነው። የኢንዱስትሪው ውጤታማነት በሀገር ውስጥ ብቻ ሳይሆን በአህጉርና ዓለም አቀፍ ደረጃ ጉልህ ሚና እንዲጫወት ራዕይም ሰንቋል። ባለሙያዎቻችን ብቻ ሳይሆኑ ኩባንያዎቻችንም ከሀገር አልፈው አሻራቸውን ማሳረፍ እንዲችሉ በር የሚከፍት ነው። የኢንዱስትሪ ዘርፉ እድገት የመንግስትና የግሉ ዘርፍ ትብብር እንደሚመጣ አመላክቷል። ከእንግዲህ ተቋራጮችና አማካሪዎች ብቻ ሳይሆኑ አሰሪዎችም ጭምር በየዓመቱ የሚመዘኑበት ስርዓት ይዘረጋል። የኢትዮጵያ ህልም መበልጸግ ነው። በዚህም ብልጽግናዋን የአፍሪካም የዓለምም ኃይልና ብልጽግና ምሳሌ ሆኖ ትምህርት የሚወሰድባት ሀገር መገንባት ነው። የምንሰራቸው ግንባታዎች ለገቢ ማስገኛ፣ ለስራ መፍጠሪያ፣ ለእቅድ ማሟያ ብቻ የሚገነቡ አይደሉም። እንደ ይሃና አክሱም፣ ላሊበላና ጀጎል፣ ጎንደርና ጅማ አባጅፋር ነገ የሚጎበኙ የሀገር ስልጣኔ ማሳያ መሆን ይገባቸዋል። መጪው ትውልድ የሚኮራባቸው የሀገር ምልክቶች የሚሆኑ፣ ዘመን ተሻጋሪ የኢትዮጵያን ማንሰራራት የሚያበስሩ፣ ብልጽግናችንን የሚናገሩ መሆን ይጠበቅባቸዋል።